ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ስኬት ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያርግልን። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። ኢንሻአላህ እስቲ ቪዲዮን like share አድርጉት። ባረከላሁ ፊኩም። እንዴ እኔን ሳፈምሱኝ እንጂ ስጦታ ማበርክቱልኝ። ሰምታችኋል። አስተግፊሩላህ ላዚም ወአቱቡ ኢለይሂ። አላህ ሱብሓነሁ ወተዓላ ሲሰጥ ነው። ኢንሻአላህ አላህ ያረገላችሁን ማንም አይወስደው። አላህ ደግሞ እንትን ያላችሁን ደግሞ ያላለውን ደግሞ ቢመጣም አይጠቅምም። ሀቂቃን እየቀለድኩ ነው። ኢንሻአላህ ግን አንዳንዴ በአንዳንድ እህቶች ሙድ መያዝ አንዳንዴ ትምህርት ይሆናችኋል ለማለት ያክል ነው። እስኪ ኢንሻአላህ ዛሬ በማይመለከተን ነገር በገባነው ነገር የምሰጠው ነገር አለ። በእርግጥም እኔም ስላለሁበት ማለት ነው። ኢንሻአላህ ባረከላሁ ፊኩም። ሀቂቀተን የሰው ልጆች ሲኖሩ በብዙ ነገሮች ላይ ያልፋሉ። ከዛ ግን ሞኝነት ወይም የዋህነት የሚለው ነገር ትንሽ ለየት ያደርገዋል። ለምን መሰላችሁ? የሰው ልጅ የዋህ ሲሆን፣ አላዋቂነት ሲሆን ብዙ ጥፋቶችን ያጠፋል። አንዳንዴ ለማይገባው ነገር የሚገባውን እንሰጣለን። ለማይጠቅመን ነገር ከሱ ጋር እንደተጎተትን ህይወታችንን እናበላሻለን እና ብዙ ጊዜ ቶሎ አንባንንም። በባነንን ጊዜ ደግሞ ጸጸት ብቻ በጸጸት ብቻ እንኖራለን። ከእንዲህ አይነት ነገር እንድንወጣ እንሻላ እስኪ እንደው ትምህርት ቢሆነን ነው። ባረከላሁ ፊኩም። ያው ሰሞኑን በሚዲያ በተፈጠረው ነገር፣ በነገራችን ላይ እነዚህ ሁለት የሚዲያ ሰዎችን አላቃቸውም። አንዳንድ ሰው ግን ሲያወራቸው እኔ አንዳንዴ ሳላወራ ሳላቅ ነው እንዴ ግን ቪዲዮ የምሰራ አላለሁ። ማወቁት የተሻለ ነው እና ሳያቸው ሁለት ወጣቶች ናቸው። እንዲሁም ደግሞ ያው ብዙዎች ይቀባበሉባቸዋል። በተለይ አንዳንዴ ሚዲያ ላይ አንዳንድ ነገሮች ይቀባበሉባቸዋል እና ከዛ አንጻርም ጭምር ነው። ባረከላሁ ፊኩም። እና እንዳላችሁት እኛ አይመለከታንም፣ ግን በሀገራችን ላይ ብዙ ችግረንተኞች አሉ፣ ብዙ የሚረዱ ሰዎች አሉ። እና እንዲሁ ደግሞ ለራሳችሁ ብትሆኑ፣ ለህይወታችሁ ብትሆኑ፣ ራሳችሁን ሆናችሁ ህይወታችሁ የምታስተካክሉ የተሻለ ነው ኢንሻአላህ። ለምን የብዙ ሰዎች ህይወት ምስቅልቅል ያለ ስለሆነ አረብ ሀገር ኑራችሁ ወደ ሀገር ቤት ስትመጡ እናንተ መሳለቂያ ናችሁ። የፈለገ ጠንካራና ጎበዝ ብትሆኑም ያንን በዝምታ ወይም ደግሞ ያን ሰው የሚያስተካክለው መልስ ካልሰጣችሁት የፈለገ ነገር ቢሆን መተረቻ ናችሁ። የሚገርመው ማለት ነው። እንዴ የአረብ ሀገር ሴት እኮ የፈለገ ቢኖራችሁ ራሱ የምሬ ነው ይሆናል አይደለ? ብቻ ግን ሰርታችሁ ስታሳዩ ያኔ ድንግጥ ይላሉና ለዛ ያክል ነው። ያው እኔ እንግዲህ ይቅርታ ነው የምለው ሁሉንም commentator ኦችንም የተናገርኳቸውም ሰዎችም እንዲሁም ደግሞ ብዙ ነገር እንትን ያልኳቸውም እና እንደዛ ስለሆነ አላህ ይጠብቃችሁና ይቅርታ ነው የምለው። እኔ አይመለከተኝም እንደ አንድ ሀቅ። ግን አንዳንዴ ደግሞ ቀንታችሁ ነው የምትሉ ሰዎች ቅናት አይደለም። ቅናት ብሎ ማለት የአንድን ሰውን ሀብት የራስ እንዲሆን መመኘት ነው። ወይም ደግሞ አንድን ነገር ሰው ላይ አይቶ በዛ ነገር እንዲጠፋበት መመኘት ነው። አንድ እህት እኮ ማለት ነው እንደዚህ አታርጉ ብላ ስትመክራችሁ ቅናት ነው ብሎ ማለት ሌላ ነገር ነው። ለምን ስጦታ እንኳን የምትሰጡት ሰው የሆነ ነገር አለው። ለምሳሌ የዲን ባለቤቶች ሲሆኑ፣ ባልቴቶች ሲሆኑ፣ ሽማግሌዎች ሲሆኑ፣ ታላላቆች ሲሆኑ ወይም ጓደኞቻቸው ሲሆኑ እዚህ ሚዲያ ላይ ሰምታችሁታል። እናንተ የምታውቁኝ እኔ የማላቃችሁ፣ እኔ አላቃችሁም፣ ግን አመሰግናለሁ። በቃ እንዲህ አይነት ነገር ጠቃሚ ነው ብዬ አላስብም እና ለዛ ነው ኢንሻአላህ ባረከላሁ ፊኩም። በመቀጠል ግን ራሳችሁን ሁኑ። በራስ መተማመን ማለት ምን ማለት ነው? በራስ መሆን ማለት ምን ማለት ነው የሚለውን ነገር ግን እስኪ አንዳንድ ሀሳብ እንለዋወጥ ማለት ነው። በራሷ የምትተማመን ሴትም ሆነች ወንድ በራሱ confidence ያለው ችግር ይመጣበታል። በችግሮች ላይ ብዙ ነገሮች ይፈጠራሉ። ያንን ግን አለፍ ይለዋል። ኢንሻአላህ ነገ የተሻለ ነገር አለ። ለምን የሰው ልጅ የሚኖረው በተስፋ። በነገራችን ላይ የአረብ ሀገር ሴት ብዙ ጊዜ አረብ ሀገር ላይ የምትኖር እህት ተስፈኛ ናት፣ ተስፈኛ ናት። የምሬ ነው። ኢንሻአላህ እኔም ነገ እንደዚህ አደርጋለሁ፣ አገባለሁ፣ እወልዳለሁ፣ ልጆችን አሳድጋለሁ፣ ቤት ይኖረኛል፣ እንደዚህ እንደዚህ ብላ ነው በቃ ተስፋ። ግን ያ ነገር ግን እንዳይሆን ተግባር ላይ በጣም ያዳግታል። በናፍቆትም በጣም ስለምንጎዳ ስለምንብሰከሰክ ናፍቆት በጣም ስለሚያሰቃየን የሆነ ነገር ስንባል ቶሎ ድንግጥ እንላለን። ለነገው ሳይሆን ለዛሬ ብቻ እንኖራለን። ለዛሬ ብቻ ከኖር ነገ ላይ ብዙ ህይወታችን ይበላሽና ዋጋ እንከፍላለን። እና ለዛ ነው አንዳንዴ ታሳቢ እናድርገው ያልኩኝ ማለት ነው። ባረከላሁ ፊኩም።
ኢንሻአላህ ያው እና ምን ልላችሁ ፈልጌ ነው፣ በራሳችሁ መተማመን ማለት ለምሳሌ የሚረዳ ሰው አለ፣ የሚቸገር ሰው አለ፣ ብዙ ነገሮች አለ። በነገራችን ላይ ኢትዮጵያ ላይ ስትኖሩ ሰው የፈለገ በአፍንጫችሁ ብትደፉም ቀና ብሎ አያችሁም። ወይም ደግሞ ምስኪን ወይ ደግሞ የሆነ ነገር ያደርግላችሁና አንዴ ሁለቴ ከዛም በኋላ ዞር ነው። ምሬ ነው፣ ማናገር እራሱ አይፈልግም። ሰላም አለይኩም ማንን ይጎዳል? በአሁኑ ሰዓት እኮ ገንዘብ አብቷል። ሰላም አለይኩም ለማለት ራሱ ማለት ነው። እንደዚህ አይነት ዘመን ላይ ደርሰን አልባሌ ቦታ ላይ መገኘት ደግሞ ምን ያክል ያሳፍራል በሚለው ነው። ኢንሻአላህ ውዶችዬ ማለት ነው። ባረከላሁ ፊኩም። አንዱ በአንዱ ላይ እኔ መሳለቅ ፈልጌ ወይም ደግሞ መሰዳደብ ወይም ደግሞ መፈመስ ፈልጌ አይደለም። መፈመስ ብፈልግ ብዙ ዜናዎች አሉ። ምሬ ነው። በተለይ አለሁበት ቦታ ላይ ሰበር ዜና ብዬ ብገባ በቀን 1000 ተከታይ ይኖረኛል። 1000 ስላልችሁ አንድ ሰዓት ላይ ለምን ሰው የሚፈልገው እንደዚህ አይነት ነገር ላይ ሙዚቃዎች አሉ፣ ብዙ አልባሌ ቦታዎች አሉና ዋጋችን አይደለም፣ ያ ቦታችን አይደለም። በነገራችን ላይ አንድ ታክሲ ላይ ስሄድ የገጠመኝን ልንገራችሁ። ብዙ ጊዜ እኔ የሆነ ቦታ ላይ ስሄድ ያንን ሰዎችን ተመሳስዬ ነው። ተመሳስዬ ስላችሁ ካፊሮችን መስዬ እንዳይመስላችሁ። እንደዛ ስላችሁ ለምሳሌ ይቺ የአረብ ሀገር ሴት ናት ወይም ደግሞ ዳያስፖራ ናት እንድትባል አይደለም። በቃ ያን ያህል አይደለ የሆነ ነገር እና አንድ ቦታ ላይ ስሄድ ይሄን ነገር ለበስኩትና ጋውን እንግዲህ ለብሶ መሄድ በጣም እኔ እንጃ እንደ ፋራነት ነው የሚታይና ከዛ በጣም ቸኩያለሁ። የሆነ ነገር ፈልጌ ነው ቶሎ መድረስ ፈልጋለሁ እና አጋጣሚ በታክሲ ወጥቼ ቶሎ አድርሰኝ እሺ ምናምን አልኩትና እሺ ብለን እያለ ከመሀል ላይ ኮንትራት መጣለት እና ኮንትራት እዚህ ቦታ ነበር የፈለኩ ምናምን ብሎ እኔን ሲያይ ጥሎኝ ሲሄድ፣ ከዛ ይቅርታ እህት እና አንቺ በሌላ ታክሲ ሂጂ፣ እኔ በኮንትራት ከሆነ እኔ ትንሽ ሳንቲም ስለማገኝ ታንቺ ደግሞ የምቀበለው 10 ብር 20 ብር ነው ሲለኝ መርሀባ በቃ አልኩና እኔም እዛው አስፓልቱ ዳር ስለሆንኩኝ ተነስቼ ሌላ ታክሲ ስጠብቅ ወዲያው መጣልኝና ገብቼ ቁጭ እንዳልኩኝ ልቤ እዛ ቦታ ላይ ነው የምፈልገው ቦታ ለመድረስ ጥጌ ግን የሆነ ሴት አለኝ እንዲህ ሽቅብ ቁልቁል ትመለከተኛለች። ስታስበው ዱርዬን ሀገር ምናምን መስያት በቃ የሆነ ፈርታለች። በቃ እንዴት እንደምጠይቅ ግራ ተጋብታለች። እመለከታታለሁ ግን እኔ ቦታ ስላልሰጠሁትና መሄድ ስለፈለኩ ቀና ሽቅብ ቁልቁል ሽቅብ ቁልቁል ታየኛለች። ከዛ እንደዛ እያልኩ እያለ ስታየኝ እናት ምን ፈልገሽ ነው? የሆነ ሁለት ቦታ ላይ ነው ያለሽ። አንደኛ ፈርተሽኛል፣ ሁለተኛ መጠየቅ የፈለግሽው ነገር አለ፣ ሶስተኛ ደግሞ አእምሮሽ ላይ የሆነ የሚመላለስ ነገር አለ። ምንድን ነው ስላት ይሄ ሁኔታሽ ምናምን አስፈራኝ፣ እኔ ምን ዱርዬ ነው ብዬ ነው ንገሪኝ እስኪ ምናምን ስላት እንደዚህ አደረግኩና ይሄን ግልጥ አረኩት። እንዴ እንደዚህ ለብሰሽ ነው እንዴ ሙስሊም ነሽ እንዴ አለችኝ። አዎ እኔ እኮ የሆነ ምን ይዞ ሌባ ነው ምናምን ብዬ ነው እንደዚህ ያልኩሽ ይቅርታ ምናምን አለችና እንደገና አይ እኔ አይደለም በጣም ስለቸኮልኩ የስራ ስራ ምናምን ሆኖ ስለሆነ ለመድረስ ነውና ለዛ ነው እንጂ ምንም ነገር አትጨናነቂና አብሽሪ ምናምን አልኳትኝና ያን ተነስተን አብረን መሄድ ጀመር። የሆነ ትንሽ እንደሄድን እሷ ወረደች። በይቅርታ ተጠያይቀን እና ምን እላችሁ ፈልጌ ነው በኋላ ላይ ሳስበው እኔ ራሱ አሀ አንዳንዴ እኮ የሰውን ሞራል የሚባል ነገር አለ ብዬ እያለሁ ሌላ ደግሞ ቀጣይ ልጅ አለ፣ እሷ ሰምታናለች። እንዴ አስላን አንቺ እኮ ዲያስፖራ ነሽ ልትል በቃ አለች። ገብቷችኋል? እነዚህ ነገር ስትል ሊሆን ይችላል ምናምን አልኩና እኔ ዞር አልኩ። ገባችሁ? ለምን አያችሁ? እንግዲህ አንደኛ ባለባበሴ ለዛች ዱርዬ መሰልኳት፣ ሁለተኛ ለዚችኛዋ ልጅ ይሄ ፋራነቴ ያደረጋት ፋራ ነኝ። አያችሁ፣ ፋራ መሆን በእሷ ቤት ደግሞ ተገላልጦ መሄድ እንደዛ ሁኔታዋን ብታዩት ደግሞ እንደሷ በቃ ሽቶ ተቀብታለች ምናምን እንደዛ በቃ አይደለ። እሷ ደግሞ ነቄ ወይም ደግሞ የሰለጠነች ሱልጥን አደረጋት። እና ምን እላችሁ ፈልጌ ነው አለባበሳችሁን ራሱ የምሬ ነው፣ አቋቋማችሁ፣ አካሄዳችሁ እንዲሁም ደግሞ ስትሄዱ የሆነ በቃ ሳንቲም እንደዚህ የምትረጩ ሁላ ይመስሏቸዋል። እና እንደዚህ አይነት ላለመሆን ነው እንዝላሎች መባልን ያስጠላል። ወላሂ ነው የምላችሁ። አይታችሁ ተሆነ አሜሪካ ውስጥ የምትኖር ዱርዬ ሰውነቷን ሽጣ የምትኖር ሴት ይልቅ አረብ ሀገር አንገቷን ደፍታ እህቶቿን፣ ወንድሞቿን፣ ቤተሰቦቿን የምትረዳ ልጅ ቦታ የላቸውም። የሚገርመው ከውጭ ሀገር ከአሜሪካ ከአውሮፓ የሚመጡ ሴቶችን እንዴት እንደሚያከብሯቸው አስባችኋል? እነዛ ቦታ እኮ ብዙዎች ማለት ነው አይታችሁ ከሆነ ምን እንበላችሁ በቃ ያኔ በየሀገሩ እንደ አረብ ሀገር ወይም ደግሞ ሸሪዓ አለበት ሀገር ላይ ነው እንጂ አደንዛዥ እጽ ወይም ደግሞ አስካሪ መጠጦች የሌሉ፣ ሌላ ቦታ እኮ በቃ እንዲህ አይነት ህይወት ነው የሚኖሩ። እንደዚህ አይነት ህይወት የሚኖር ሰው ደግሞ እንደምታውቁት ነው። ሀገራችን እኮ ወጣ ስትሉ የሚበዛው ምንድን ነው? ሻይ ቤቶች ናቸው፣ ጠላ ቤቶች፣ አረቂ ቤቶች። ብዙ ጊዜ ጊዮርጊስ ቢራ የሚባል እኔ አይቻለሁ በመኪና ሲወርድ፣ ወላሂ ነው የምላችሁ ድንግጥ ነው ያልኩ። በቃ እንትን ተብሎ ምናምን በቃ እንደዚህ አይነት ቦታ ላይ ተብሎ የሆነ እንትን ይተዋወቃል ምናምን ተጽፎ ምናምን ነገር እና እንደዚህ አይነት እያረጉ እናንተን ካፌ ተቀምጠው ምሬ ነው። ትንሽ ወጣ ስትሉ ብዙ ነገር ትመለከታላችሁ። እና የሚገርመው እነዛን ደግሞ ጠጋ ብላችሁ አንዳንዴ ስትመለከቱ ወደ ቤታቸው ተገባችሁ ደግሞ ሌላ ጉድ አለ፣ ሌላ ጉድ አለ። እሱ ዝንጥ ብለው በቆንጆ ቤት ይኖራል። እጥጉ የምትኖረው አከራይቶ የሚኖራት ሴት እዛ እንትን እየሸተታት የሚሰራው ወጥ እየሸተታት፣ እዚህ ግን ደረቅ እንጀራ ራሱ የሚያጡ አሉ። ያ ነገር ስለተሰማኝ እንጂ ሌላ ነገር አይደለም። ባረከላሁ ፊኩም። በክራይ ቤት የሚኖሩ ሰዎችን ጠይቋቸው። ምሬ ነው የምላችሁ እና ይሄን ለማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያርግልን። አላህ ይጠብቃችሁ፣ ነገሮችን ያስተካክልልን። ባረከላሁ ፊኩም። ቪዲዮን እስቲ share አድርጉት ኢንሻአላህ።